السلام عليكم ورحمة الله وبركاته። ውድ የተወደዳችሁ የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? አላችሁ ወይ? ደግ ናችሁ ወይ? መጣውላችሁ። ያው አንዳንድ ቀን accent ኣችን እየቀየርን ፏ ደመቅ መቅ እያልን እንመጣለን ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ሁል ጊዜ መበጣረቅ ሳይሆን አንዳንድ ቀን ደግሞ ያው ቁም ነገር ያስፈልጋል ይባላል እና ቁም ነገሩን ደግሞ ይዘን ወርቀቅ ብለናል። ይሄ ልብስ እንደው እርጉዝ ያስመስለኝ ግን አይደለሁም። እሺ፣ እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ ወይ? ያላችሁ ወይ? ይኸውላችሁ ይሄንን ለትምህርት ሰጥቼ ጉድ እንዳትሰራችሁን ተናግሬ ያለው እኔ። ይኸውላችሁ ቻናላችሁን ዘጋለሁ ብላ መስፈራራ ሰጥታችኋለች። አዳም እስቲ አታጨበጭቡ፣ አታለቀልቁ። ጉዳይ በራሳችሁ ያውቃሉ። ለምን እንደሆነ ለምን እንዳልሆነ ልጅቷን ወጥታ አውርታለች፣ ያችም ወርታ ታወራለች። እናንተ ግን ገብታችሁ ብጥርቅ ብላችኋል። እኔ በነገራችን ላይ ምንም አላየሁትም። ደስ ከሚለው ነገር በጣም ስራ ይበዛብኛል። ይሄንን ሽጉጥ ራሱ የገዛሁት ለዮኒ ማኛ ነበር፣ የራስ ራስ መጠባበቂያ ይሆንለታል ብዬ። ነገር ግን ያው ዮኒ ማኛ ለገና ወደ ኢትዮጵያ እንዳልገባ ሰምቻለሁ። ዲያስፖራዎች ተሰብስበው ወደ ሀገር ቤት ይገባሉ ብለዋል። እና ጦርነት ከሀገር ሲያበቃ እዚህ ኢትዮጵያ ላይ ደግሞ ተጀምሯል ማለት ነው። By the way አንድ ነገር ልል ፈልጌ ነው የመጣሁትኝ። ያው ምን አገባሽ ትላላችሁ። ምን አገባሽ ምን አግብቶሽ ነው? ሰውን ለመስደብ ቀላል ነው። ሰውን ብዙ ነገር እንትን ማለት ቀላል ነው። ነገር ግን አንዳንድ ጊዜ ምን አለ መሰላችሁ፣ ሕሊና የሚባል ነገር አለ፣ ክብር የሚባል ነገር አለ፣ ብዙ የተለያየ ነገር አለ። አሁን እመቤት እንዳወራችው የእውነት ነው። የትናንትን ቁስል ሁሉ የምታወራባት ከሆነ ይሄ ማለት ሕሊናዋ እየተመታ ነው የሚሄደው፣ ጭንቅላቷ እየተዘጋ ነው የሚሄደው እና ብዙ ነገር አለ ማለት ነው። ስለዚህ እዚህ ጋም ደግሞ እናንተም ደግሞ የእውነት ለሷ አዝናችሁት ነው ወይም የእውነት ለዛች አዝናችሁት ነው? ለምን እንደምትበጣረቁ ባላቆም ግን የሆነ ጥሩ ነገር ላይ አይደላችሁም ያላችሁት ማለት ነው። በተለየ የመዳም ቅመሞች ቀዝቀዝ cool down ብላል ፈረንጅ ማለት ነው። በዚህ አጋጣሚና እኔ ልላቸው የምፈልገው ምንድን ነው፣ ሁሉም የራሱ የሆነ ነገር አለው። ገብቷችኋል አይደለ? እኔ ተምር የምትባለውንም አላውቃትም። እንደውም እኔ ከወንድ ጋር የምሰራ ነበር የሚመስለኝ በዚህ አጋጣሚ ማለት ነው። ነገር ግን ምንድነው ስህተታችሁ? ስህተቱ ምን እንደሆነ ታውቃላችሁ? ሴትና ሴት አብሮ መስራት አልነበረበትም፣ ግን አብሮ ሰርተዋል። በሰላም ደግሞ ተነጋግሮ ሸጠዋል። ከዛ በተረፈ ደግሞ በፊት በምስጢር በጀርባ ያደረጉትን ዛሬ ደግሞ ወጥቶ አደባልቆውታል ማለት ነው። እና ሁላችሁም ይሄንን ነገር over አድርጋችሁ ይዛችሁ ከማውጣታችሁ ይልቅ እኛስ ነገ ምን ይደርስብናል የሚለውን ነገር ማሰብ አለብን ማለት ነውና ብዙ ጊዜ የገጠር ልጅ ሁላችንም የገጠር ልጆች ነን። ምን ችግር አለው ታዲያ? የገጠር ልጅ ምን ሆነ? ድህነት ነው። ድህነት ለዓለም የወረደ ነገር ነው። ችግር የለውም። መረዳት ለሚባለው ልጅቷ ትናንትና ስትረዳ ኖራለች፣ እኛም ስንረዳ ኖረናል። ምክንያቱም በእያንዳንዳችን ወደ አረብ ሀገር ስንወጣ ገንዘብ ሲያጥረን ተበድረንም ሊሆን ይችላል የወጣ ነው። እንዲሁም ደግሞ ቤተሰቦቻችን ያላቸውን ሽጦም ሊሆን ይችላል። ገብቷችኋል አይደል? ችግር በአንድ ሰው በሁለት ሰው ብቻ አይደለም የመጣና ችግር ለዓለም ነው የመጣው። ከዛም አልፎ ደግሞ ያንን ነገር ተሻግራችሁ ደግሞ ነገ ሌላ ቀን ማየት አለ። ነገም ደግሞ ይህ እነዚህ ነገሮች ታልፎ ደግሞ ነገ አዲስ ነገር አለ። አሁን እነዚህ ልጆች ነገ ሊታረቁ ይችላሉ። ገብቷችኋል አይደል? ምክንያቱም በክፉም በደስታም አብሮ ኖረዋል። ግን አሁን ላይ ትንሽ ተከፍቷል። ነገ ደግሞ ሁሉ ነገር ሰላም ሲሆን እነሱ ሊታረቁ ይችላሉ። እናንተ ግን ምንድን ነው የምትሆኑት? እስቲ ንገሩኝ። ብዙ ጊዜ ራሳችን ያልሰማነው ያላየነውን ነገር ለመናገር ብዙ ጥረት ማድረግ የለብንም። ለምን መሰላችሁ? ሁሉም የራሱ በጀርባ ቁስል አለው። ገብታችኋል አይደል? ስለዚህ ያችኛውም የራሷ ምክንያት ሊኖራት ይችላል፣ እችኛውም የራሷ ምክንያት ሊኖር ይችላል። ነገር ግን የኛ አራጋቢዎች ለነገሩ ለሀገር የማትመለሱ ለሃይማኖት የማትመለሱ ሰዎች ናችሁ። እናንተ የሆነ ነገር ስታገኙት በቃ ታቤላ ጭናችሁ ትወጣላችሁ፣ በዛም በዛም ማለት ነውና ይሄ ነገር ነገም ለኛ አለ። ገብቷችኋል አይደል? የእኛ ጓደኞች ነገ ምን እንደሚያደርጉን አናቅም። ነገ የራሴ ነው ብላችሁ የምንቀርበው ሰዎች ነገ ለእኛ ምን እንዳስቀመጡልን አናቅም። እኛ ለነዛ ሰዎች ምን አስቀምጠናል የሚለውን ነገር ብዙ ማንም የሚያውቅ ነገር የለም። ገብቷችኋል? ነገር ግን ከእንደዚህ አይነት ነገር ልትማሩ ይገባል። አንደኛ ተምር ጥፋተኛ ናት፣ አንደኛ ያቺ የገጠሬ ልጅ ከማለት መጀመሪያ አንተ ማን ነው? አንቺ ማንሽ? የመጀመሪያ አንድ ሰው ከራስ ነው የሚጀምረው። የሰው ሕሊና ላይ ለመረማመድ የራስ ምን አይነት ሕሊና አለ? አንተ ላይ ቢደርስ ይሄ ነገር እንዴት ትቋቋማለህ? ነገሮች አይምጡ ማለት አይደለም። የሰው ልጅ ነው፣ ብዙ ነገር መታየት ያለበት ነገር ነው እና ይታያል። ገብቷችኋል? እቺ ልጅ ሁለተኛ ፈተና ሶስተኛ ፈተና ሊሆንባትም ይችላል። ብዙ ነገርም ለፍታበታለች። ደስተኛ ላትሆን ትችላለች። ግን ፈጣሪ ፈቀደ። በቃ ፈጣሪ የፈቀደው ነገር ማንም ሊመልስ አይችልም ማለት ነውና ከስራ ወጣሁኝና አጋጣሚ አንድ ወዳጄ ጋር ስሄድ ቡጥቡጥ ነበረና እንዴት እስቲ እኔ አልቦጣቦጥም ግን መናገር አለብኝ አልኩና ተናገርኩኝ። ምክንያቱም ሀሳቦቹን ከእርስ በራሳቸው ብንቀበል የትኛው እውነት ነው የትኛው ስህተት የሚለውን ነገር እርስ በራሳችን ብናዳምጥ፣ እናንተ ለነገሩ የእኛ አበሻ ስንባል ጥሩ ነገር ማዳመጥ አንፈልግም። የምንፈልገው መጥፎ ነገር፣ ስድብ፣ የሆነ የተለያየ ነገር ማዳመጥ ነው የምንፈልገው እና በእንደዚህ አይነት ነገር በቃ ቆሻሻ ነገር ፈልገን አእምሯችን መዝጋት ነው የምንፈልገው። ነገር ግን ጥሩ ነገር አዳምጠን አእምሯችን ለመክፈት አላማ የለንም። ገብቷችኋል? እዚህ ጋር ብዙ የሆነ በቀደም የሆነ ቪዲዮዎች የሚገርመው ነገር እሱ ላይ ቪዲዮ ሰራለሁ ብዬ ሁላ ተዘጋጅቼ ነበር እና እኛ ሰዎች ስንባል ምን አይነት ሰዎች መሰላችሁ? እኛ ማለት ነው ከኔው ጭምር ነው ደግሞ እኔ ራሴን አጓልዬ አይደለም። መልካም ነገር ማየት አንፈልግም በአጠቃላይ ማለት ነው። አሁን እነዚህ ልጆች ቢሳሳቱ እንኳን ስህተቱን የሚያውቀው ሰው አርሞ ሊያስታርቃቸውና በሰላማዊ ጉዳይ ሊለያዩ ይችላሉ። አሁን እዛ ጋር መስፈራራት ተጥሎብኛል እያለች ነበር። እችኛዋስ እንደዛ እሷስ ምን ያስፈራራት? ያችኛውም በእንደዚህ አይነት ነገር በጣም በፍጹም በጣም ስህተታችሁ ምን እንደሆነ ታውቃላችሁ? የመጀመሪያ ሴትና ሴት አብሮ መስራት አልነበረበትም። ሁለተኛ ነገር ደግሞ ሲለዩም ደግሞ ብዙ ነገር ተነጋግሮ እንትን ማለት ነበር።